ምግብ እየበሉ ቡና መጠጣት ለጤና ጠንቅ ነው? እርግጥ ነው የምንጠጣው ቡና የአንዳንድ ምግቦች አፈጫጨት ላይ ተጽዕኖ ሊያሳድር ይችላል። ይህ በጠጣነው ቡና ጥንካሬና በተመገብነው ምግብ አይነት ላይ የሚወሰን ነው። በተጨማሪም እድሜና የጤና ሁኔታ ከግምት ውስጥ ይገባሉ። ነገር ግን የስነ ምግብ ባለሙያዎች የተመጣጠነ ምግብ እጥረት ከሌለብዎ በስተቀር የቡናና የምግብ መዋሃድ ሊያሳስበዎ አይገባም ይላሉ። የ iron እጥረት ስጋት ያለባቸው ማለትም በወር አበባ ላይ የሆኑና ነፍሰ ጡር ሴቶች በ iron የዳበረ ምግብ ከበሉ ከ1 ወይም ከ2 ሰዓት በኋላ ቡና ቢጠጡ ይመከራል። ለዚህም ምክንያቱ አረንጓዴ የቡና ፍሬዎች polyphenol የተባለ ንጥረ ነገር ስላላቸው ከ iron ጋር ተደባልቀው ለመፈጨት አዳጋች ስለሚሆኑባቸው ነው። የቫይታሚን ቢ ወይም ሲ እጥረት ካለብዎትም ጥንቃቄ ሊያደርጉ ይገባል። ሰውነታችን እኒህን ቫይታሚኖች በቀላሉ ማከማቸት ስለማይችል ኩላሊታችን አላስፈላጊ ያላቸውን በሽንት መልክ ያስወግዳል። በቡና ውስጥ የሚገኘው ካፊን ብዙ ጊዜ እንድንሸና ሊያደርገን ይችላል። ይህ ማለት ሰውነታችን ውስጥ ቫይታሚን ካለ በሽንት መልክ ሊወገድ ይችላል ማለት ነው። ካፊን በሽንት መልክ ካልሽየም እንድናጣ ሊያደርገን እንደሚችል የሚያመላክት ጥናትም አለ። ይህ በአጥንታችን ጤና ላይ ጉዳት አለው ወይስ የለውም የሚለው ግልጽ አይደለም። ነገር ግን የካልሽየም እጥረት ወይም የአጥንት መሳሳት ስጋት ካለቦ በቀን የሚጠጡትን ቡና መጠን ሊቀንሱ ይገባል።